እንግዶቻችን ቆም እያጨበጨብን።
ኧረ ቁጭ በሉ። አመሰግናለሁ። በጣም እድለኛ እንደሆንኩ ይሰማኛል እዚህ መሀል በመገኘቴና አመሰግናለሁ በጣም። ቅድም ከእሸቱ ጋር እያወራን ነበረ እየመጣን እና ዝም ብዬ ሳስበው ህይወት አንድ ውሳኔ ነች። ህይወታችንን ለመቀየርም ለማበላሸትም አንድ ውሳኔ ነች። እዚህ ውስጥ ያለነው አንድ ውሳኔ በመወሰናችን ይህ ፕሮግራም ተዘጋጅቷል። የፕሮግራሞቹ አዘጋጆች ይህን ፕሮግራም ለማዘጋጀት ስለወሰኑ ብታጨበጭቡልኝ ደስ ይላል። ህይወት አንድ ውሳኔ ነች ብዬ አምናለሁ። ሁላችንም በአንድ ውሳኔ ብቻ ብዙ ነገር እናስተካክላለን ወይ እናበላሻለን። እዚህ ያላችሁት ለመምጣት አንድ ውሳኔ መወሰናችሁ ዛሬ ጥሩ ነገር አልተማራችሁ ከዚህ በፊት ካሉት። ስለዚህ ለዚህ ውሳኔያችሁ ብታጨበጭቡ። ከዛ ይህንን ፕሮግራም ለማዘጋጀት የሚለፉ ሰዎች፣ ይህን ፕሮግራም ያዘጋጁ ሰዎች ለመምጣት ስለወሰኑ ልታመሰግኗቸው እፈልጋለሁ። ውሳኔው ይቅርና ትምህርት ላይ ብቻ ነው ኩረጃ የማይፈቀደው። ህይወት ላይ አንዳንዴ መኮረጅ ያለብን ነገሮች አሉ ከሰዎች። ስለዚህ ከስነ ልኮርጅና ነገር በሶስት ይጸናል። አጨብጭቡ። ከተዘጋጀሁት ርዕስ ምንድን ነው አሁን የፈለግኩት? የተዘጋጀሁት በላይ ስሜቴን ልናገር፣ ቆራርጬም ከተናገርኩት ተቀበሉኝ። ያለኝን ለመስጠት ነው የምፈልገው። ያተዘጋጀሁበት ብዬ ከማሳንሰው ያለኝን ልስጥ፣ አስቁሙኝ ስለማላቆም። እሺ፣ አንድ ውሳኔ ሲነሳ አንድ ህንዶች ዝንጀሮዎችን ለመያዝ የሚጠቀሙበት ነገር አለ። ዝንጀሮዎችን ለመያዝ ምን ያደርጋሉ? ትንሽዬ ባሊ ያዘጋጁና ያንን ባሊ ውስጥ ዝንጀሮዎቹ የሚወዱትን ፍሬ ይከቱታል። ፍሬውን ከተው ከላይ ትንሽዬ ቀዳዳ፣ ዝንጀሮቹ እጃቸውን ብቻ የሚያስገቡበት ትንሽዬ ቀዳዳ ይተዋሉ። ከዛ ዝንጀሮቹ ፍሬዋን በጣም ይወዷታል፣ ይገባሉ። ከዛ ከገቡ በኋላ ያስገባቸዋል። ፍሬውን ይዘው ሊወጡ ሲሉ እጃቸው ይጨበጥ የለ፣ ቀዳዳዋ ጠባብ ነች፣ ማስወጣት ይከብዳቸዋል። ስለዚህ እዚህ ጋር ሁለት ምርጫ አላቸው። ያንን ፍሬ እንደያዙ መያዝ ወይ ደግሞ ለቀው ማምለጥ። ዝንጀሮዎቹ ምን የሚመርጡ ይመስላችኋል? እንግዲህ ዝንጀሮቹ ለመያዝ የሚጠቀሙበት ነው ስላልኳችሁ መገመት ቀላል ነው። ዝንጀሮቹ እንደያዙት ይያዛሉ። እኛስ የሆነ አስተሳሰባችንን ባለመልቀቃችን፣ ያንን ለመልቀቅ ባለመወሰናችን በችግራችን እንያዛለን ብዬ አስባለሁ። እና አንዳንዴ አንዳንድ ነገሮችን መቀበል አለብን። አዲስ ነገር ሲመጡ፣ የተለያዩ ነገሮች ሲመጡ መቀበል አለብን። እና ትንሽ ብዙ ሰው ስናማክር፣ እንዲህ በግል የምናማክራቸው ሰዎች አሉና የአብዛኛው ወጣት ምናልባት እናንተ ውስጥ ካለ ሁለት ምክንያት አለ። ሁለቱን ምክንያት ለመንካት ሞክራለሁ። የመጀመሪያው በቤተሰቤ ምክንያት ነው እንደዚህ የሆንኩት፣ ቤተሰቤ በግድ ተማር ስላለኝ ህልሜን ተውኩት፣ መንግስት ምን ምን ብሎ ምናመካኘው። ሁለተኛው ተመርቄ ስወጣ ደሞዝ ሊከፈለኝ ይችላል፣ ላይከፈለኝ ይችላል። ትንሽ ብር ነው የማገኘው ወይስ እንዴት ነው የማገኘው? አይበቃኝም፣ ይበቃኛል። ስለዚህ መቀጠር አለብኝ የለብኝም? ስለ ደሞዝ እናወራለን፣ በደንብ እናወራለን ስለ ሁለቱ። የሚገርማችሁ ነገር ደሞዝ በድርጅቱ በኩል ነው እንጂ የሚመጣው ለእናንተ የሚገባችሁን ድርጅቱ አይከፍላችሁም። አንድ ድርጅት ስትቀጠሩ ድርጅቱ የሚከፍለን ነው የሚመስለን፣ ግን ድርጅቱ አይከፍልም። ለእኛ የሚገባንን በድርጅቱ በኩል ይሰጠናል ብዬ አምናለሁ። እና ትንሽ ከራሴ ልነሳና ቤተሰብ ብለን የምናሳብበውን ማለት ነው። እነማን ያዘዋል እነ እሸቱ አሪፍ አሪፍ ታሪካቸውን ካወሩ በኋላ የኔን ማውራት ትንሽ እንትን ይላል፣ ግን ምናልባት እናንተ ውስጥ የሚጠቅማችሁ ሊኖር ስለሚችል ልናገር። ልጅ እያለሁ ብዙ ነገሮች አስባለሁ። ትላልቅ ሀሳቦች ነበሩ። ትላልቅ ነገር አስባለሁ። ሰዓሊ መሆን እፈልግ ነበረ። እንኳንም አልሆንኩ፣ እዚህ እንድቆም አደረገኝ። ተመስገን። እንደዛ እፈልግ ነበርና ትምህርት ቤት ምናምን አሪፍ ነበረ አቀባበላቸው። አስተማሪዎቹ በጣም ደስተኛ ነበሩ። ስዕል አስተማሪዎች ምናምን አሪፍ ሰራ ነበር በልጅነት። አባቴ አይፈልግም። አባቴ የሚያውቀው ሊጎዳኝ ፈልጎ እኮ አይደለም፣ ሚስጥር እያወጣው ነው። እንግዲህ ቤተሰቦች ካላችሁ ዝም ትሉልኛላችሁ እና ያለኝን ሁሉ መናገር እፈልጋለሁ። ከጠቀማችሁ ካልጠቀማችሁ በጣም ይቅርታ አድርጉልኝ፣ ግን መናገር ስለፈለግኩ ነው። እና ልጅ እያለሁ ያንን ሁሉ ስፈልግ ሰዓት ይዛለሁ እና ያንን ሁሉ ስፈልግ father የሚያውቀው በእነሱ ዘመን በተለይ ከተማርክ ጥሩ ነገር ካለክ ተቀጥረክ የምታድግ ይመስሏል። አሁን ትንሽ እንትን ሊል ይችላል እና እኔ አላምንበትም። ማለት እኔ በቃ የራሴን ኑሮ መኖር እፈልጋለሁ። ጎበዝ ተማሪ አልነበርኩም መጀመሪያ፣ ግን ዱላ ጎበዝ ተማሪ አደረገኝ። የሚገርማችሁ ሌላውን ልተውና ሶስተኛ ክፍል ላይ ከ1 እስከ 5 አካባቢ ወጣ ነበር። ሶስተኛ ክፍል ላይ በሆነ አጋጣሚ ስዕል ላይ ሳተኩር ስዕል እየተከፈለኝ ይሰራ ነበር የትላልቅ ሰዎች። ከዛ ሶስተኛ ክፍል ላይ ዘጠነኛ ወጣሁ። ታስሬ ተገረፍኩና ቀኑን ሙሉ ታስሬ ተቀመጥኩ ቤት ውስጥ ማለት ነው። Father የሚያውቀው እየተበላሸውበት ስለሆነ ሊያድነኝ ነው። ከዛ እንዴት ነው ከዛ በኋላ ጎበዝ ተማሪ ማትሆኑት? ዱላ ነው። አባቴን ቀና ብዬ አይቼው አላውቅም ልጅ እያለሁ ማለት ነው። የሚያውቀውን ነገር ነው ያስተማረኝ። በጣም ነው የማመሰግነው። ያለውን ሰጥቶኛል፣ ተመስገን። እና ልክ ያንን ሲያደርግ ጎበዝ ተማሪ መሆን አለብኝ ማለት ነው። ተውኩት። በልጅነቴ ማንም የሚያስተምረኝ የለም፣ ትላልቅ ሀሳብ አለ። ተውኩትና መማር አለብኝ። ትምህርት ይቀናኝ ነበር ከማጠናው በላይ በቃ ግዴታ። እኔ አንዳንድ እሸቱ ሲናገር እንደዚህ እንዲሳካለት ያደረገው ትልቁ ሚስጥር ምን ይመስለኛል መሰላችሁ? አዲስ አበባ ምንድን ነው አዳማ ሳልቀየር አልመለስም አለ። ጎበዝ ካልሆንኩ ዱላ አለብኛ። ለምንድን ነው ጎበዝም አልሆነው እንጂ ትምህርት የተሰጠው ሰው አላቅም፣ ብቻ ጥሩ ጥሩ ውጤቶች አመጣ ነበርና አሪፍ አሪፍ ትምህርት ቤት ውስጥ በጣም እታወቅ ነበር። ከዛ በኋላ ግን ግቢ ገባሁ። ግቢ ስገባ father ን ቀና ብዬ ማየት ጀመርኩ። ምክንያቱም ህይወት ለጠለጠኝና በማምንበት መሄድ ስላልቻልኩ ቀና ማለት ጀመርኩ። ከዛ በኋላ መጠየቅ ጀመርኩ። እንደ ሁላችሁም 5 ዓመት ተምሬያለሁ። 5 ኪሎ ጨርሻለሁ። Civil engineering የምሰራው በሱ አይደለም። አሁን ወደ ልቤ ተመልሻለሁ እና ወደዛ ስመለስ ስለ ውሳኔ፣ ስለ ቤተሰብ የሚባለውን ነገር ትንሽ ማለት ስለፈለግኩ ነው። ወደዚህ ስራ ስመጣ ተምሬ ማማርበት ብዙ ነገር አለኝ። ምክንያቱም ከትልቅ ነገር እንዳቆመኝ አስባለሁ። ብዙ ነገር መስራት እችላለሁ ብዬ አስባለሁ። ግን እንኳን አልተሳካም። እዚህ መጣሁ። ከዛ በኋላ ግን ልክ ያ ነገር ሲፈጠር ብዙ ስራዎች ሰራው። ምክንያቱም አላምንበትም። ከዛ ደግሞ ይሄ ማግኘት አለብኝ፣ ወጣት ነኝ፣ እሰራለሁ እሰራለሁ እሰራለሁ፣ ውጤት የለም። ከዛ ብለፋ ብለፋ ውጤት ሲሆን ከዚህ ስራ በፊት አንድ ስራ ሰራ ነበርና ብሰራ ለውጥ የለም፣ ብሰራ ለውጥ የለም፣ ብሰራ ለውጥ የለም። የሚያሳየኝ ነገር ማንም ሰው ላማክር ስሄድ የሚያማክረኝ የለም፣ ላይ ስሄድ የሚነግረኝ የለም። የተለያዩ ሀብታሞች ጋር እሄዳለሁ፣ ተጠቅመውብኝ ይልኩኛል። በጣም ተናደድኩኝ። መሆን ያለብኝን መሆን ነበረብኝ። ስለዚህ በጣም ስናደድ አንድ ውሳኔ ወሰንኩ። ያቺ ውሳኔ፣ ትንሽ ደቂቃ ነው ያለኝ። ያቺ ውሳኔ ወደዚህ አመጣኝ። ልክ ያንን ውሳኔ ስወስን ከዚህ በኋላ የሆነ ነገር እንደጎደለኝ ገብቶኛል። የሆነ ነገር ማሰብ እንዳለብኝ ገብቶኛል። ስለዚህ ቁጭ ብዬ ማንበብ አለብኝ እና አንድ ነገር ማምነው ፈጣሪ ውዱን ስጦታዎች ያስቀምጠው ከፍርሃታችን ጀርባ ነው። በተለይ ወጣት ሆናችሁ ባካችሁ እንዳትፈሩ። በቃ ደስ ያላችሁን ሂዱበት። ያንን ስራ ስሰራ ገንዘብ ማግኘት አለብኝ ምናምን ምናምን እያልኩኝ እሰራ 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 ነበር፣ ግን አልጣመኝም። አሪፍ እሰራለሁ፣ ስሰራ ቀልድ አላውቅም። ምክንያቱም ህይወቴን አውቀዋለሁ። ብዙ አይነት ስራ ሰርቻለሁ፣ አልተሳካልኝም። ግን እንደምፈልገው ብሩ አይደለም ደስተኛ አልሆንኩም። ምን አገባኝ በወጣትነት ደስታዬን ማጣው። ከዛ በኋላ ወሰንኩ።
እውቀት ጎሎኝ ነው የሆነ ነገር። የሚገርማችሁ ለመታሰር እፈልግ ነበረ ለትንሽ ጊዜ። ምክንያቱም ከታሰርኩ እነ ማዘር ምንድን ነው የሚያስቡት? መንቀሳቀስ መስራት ማለት በየቤቱ በየእንትኑ እየሄዱ ቢሮ ጠዋት ገብቶ ምናምን ማታ መመለስ ነው ስራ። እንደነዛ ነው፣ ሩጫ ነው ስራ። ንግድ መነገድ ተፍ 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 ማለት ነው ለነሱ ስራ። እኔ አላምንበትም። ከዛ በኋላ ባስብ ባስብ ሊቻል አልቻለም። ከዛ መታሰር እፈልግ ነበረ። ለምንድን ነው መታሰር የምፈልገው? ቁጭ ብዬ ማንበብ እፈልጋለሁ። የሆነ እውቀት ጎሎኛል ማለት ነው። ምክንያቱም ባይጎለኝማ ደስተኛ ሆን ነበር። ደስታ ደግሞ አንድ ነገር ልንገራችሁ፣ ደስታ የምታባሩት ነገር አይደለም። ደስታ የምትሆኑት ነገር ነው። ደስታ የሆነ ነገር ሳገኝ ደስተኛ ሆናለሁ እንዳትሉ፣ ደስተኛ ሆናችሁ የሆነ ነገር ማግኘት ትችላላችሁ። ከዛ በኋላ ደስታ ራቀኝ ማለት ነው። ቁጭ አልኩኝ። ልታሰር ስፈልግ ትልቅ ጥፋት ካላጠፋው ልታሰር አልችልም። ከዛ ደግሞ ረዥም ዓመት ሊያስሩኝ ነው። ብዙ ጥፋት ማጥፋት አልፈለግኩም። ከዛ ደስ የሚለው እግዚአብሔር ይመስገን ኮሮና መጣ። ከዛ ለእናቴ አሁን እናቴ እቃ ስለማይገባ በኮሮና ምክንያት ምን ልስራ፣ ስለዚህ ቁጭ ልበል አልኳት። ምን ታመጣለች? ድሮ ካልተንቀሳቀስክ ተሯሯጥ ወጣት ነህ ትለኛለች። አሁን እንዳልሯሯጥ ኮሮና ነው እቃ አይገባም አልኳት። ይገባል እኮ ብር እኮ እሰራለሁ። ደስተኛ አልሆንኩም። ምን አባት ያገባኝ። ከዛ በኋላ ቁጭ አልኩ፣ ማንበብ ጀመርኩ። በሬን ዘጋሁ። ያ ማንበቤ አሁን ለእናንተ እንድተርፍ አደረገኝ ብዬ እና በህይወታችን ውስጥ የምናማርራቸውን ነገሮች እንመልከት። ህይወት የፈለግነ ነገር ብትሉኝ ምርጫ አላት። ምርጫ መምረጥ እንችላለን። የእኛ ነው ምርጫው። በህይወታችሁ ውስጥ የምታማርሩት ነገር ሁሉ መቀየር ስለምችሉ ምንም ነገር የምታማርሩት የምናማርረው፣ እኔም በጣም አማራሪ ነኝ። አሁንም ድረስ የማማርራቸው ነገሮች አሉ። ውሸት አይደለም። ግን ሳማርር መቀየር እንደሚቻልም አስባለሁ። ለምን መሰላችሁ? በህይወታችን ውስጥ ለምሳሌ የመሬት ስበትን እንትን ብታማሩት መቀየር ትችላላችሁ? አንችልም አይደል? የመሬት ስበት ግን ይጎዳል። የማን እንግዲህ የሁላችንም እንግዲህ ስናወራ ቅድም ስልኩን አውጥቶ እያሳያችሁ ነበር። ያን ስልክ ቢወድቅ ይሰበራል። መሬት ባይስብ አይሰበርም። መሬት ባትስብ እኮ የሱ ስልክ አይሰበርም። የኔ ስልክ ሲወድቅብኝ አይሰበርም። አንዳንድ ሰዎች ራሳቸውን ለማጥፋት ሆን ብለው ይሆናል ወይ ደግሞ construction እየሰሩ ከፎቅ ላይ ሲወድቁ ይሞታሉ። መሬት ባይስብ እኮ አይወድቁም ነበር፣ መሞት የለም ነበር፣ እቃችን አይሰበርም ነበር። ግን በመሬት ስበት አናማርም። ብናማር እጄ ምን አለ ብንጠነቀቅ፣ ያቺ ሴት ምን አለ የሆነ ነገር ብታቅ ነው። ስለዚህ የምናማረው ነገሮችን በደንብ አተኩራችሁ ይሁት መቀየር የምንችላቸው ናቸው። ለመጀመሪያ ጊዜ ነው ስለ ራሴ ስናገር፣ ተናግሬ አላውቅም፣ ግን ይጠቅማል ብዬ ስላሰብኩ እዚህ መጥቼ ማስቀረት ስላልፈለግኩ ነው። እና የሰውነት ቅርጽ ይቀየራል። እዚህ ስራ ስገባ በጣም መሮኝ ነበር። 89 ኪሎ ነበርኩኝ። 15 ኪሎ ቀነስኩ በ3 ወር ውስጥ። ደሞዝ ያድጋል። ሰዓት አጠቃቀም ስለምታማሩት መቀየር ስለሚቻል ነው፣ ማደግ ይችላል። አንድ ውሳኔ፣ አንድ ለመማር መወሰን። ብዙዎቻችን ምንድነው አሁን ባለን አስተሳሰብ አሁን ያለንበትን ችግር መፍታት እንፈልጋለን። Joke ነው እሱ። አሁን ያለንበትን አስተሳሰብ ለማሳደግ እንጣር። እኔ መታሰር ስፈልግ የነበረው አስተሳሰቤ ማቀው ነገር የሆነ ነገር ስለማላቅ ነው ብዬ ሳስብ ማንበብ ስጀምር ትንሽዬ መፍታት ጀመርኩ። አሁን ይጎለኛል፣ በደንብ ይጎለኛል፣ ግን እየጨመርኩ እሄዳለሁ። ተመስገን። ግን ምንድን ነው አሁን ባለን ሀሳብ ያለንበትን ችግር ላንፈታው እንችላለን። ስለዚህ ማንበብ፣ ስልጠና ካለ መውሰድ፣ የአንድ ቀን ስልጠና አይደለም፣ ህይወት መሰልጠን፣ ሁሌ መማር መማር። ይቅርታ 5 ደቂቃ ቀርቶኛልና አንድ ነገር መናገር የምፈልገው ስለ ደሞዝ ልናገርና ከዛ ልጨርስ። በህይወታችን ውስጥ ስለ ደሞዝ ማንሳት የምፈልገው ደሞዝ እኛ የሚገባን ደሞዝ የሚከፍለን በድርጅቱ በኩል ከሰዎች እኛ የሚገባንን እናገኛለን። እኛ የሚገባንን ምን ማለት መሰላችሁ? አንድ አይነት ትምህርት ተመርቃችሁ አንድ አይነት ስራ እየሰራችሁ አጠገባችሁ ያለ ሰው እናንተ 5,000 እየተከፈላችሁ ሌላው 10,000 ይከፈላል። በአንድ አይነት field እኮ ነው።
በአንድ አይነት field ነው። ግን ያ ድርጅት ደሞዝ ከፋይ ቢሆን ኖሮ የ accountant ተመራቂን ሁለቱንም 5 5 ሺህ ነበር የሚከፍለው። ለምን በለጠኝ? ምን አድርጎ? ቅድም እሼ ሲናገር ነበርና commitment፣ discipline ያ ነው ጥቅም። እኩል ስራ ገብታችሁ ከ5 ዓመት በኋላ አንድ አይነት ደሞዝ ከተከፈላችሁ ያኔ ጠይቁ፣ አላደጋችሁም እናንተ ማለት ነው። ምክንያቱም ራሱን የሚያሳድግ ሰው ደሞዙ የሚመጣው አንድ ነገር በጣም ይቅርታ ረስቼው ነበር እንደውምና የዓለም ሕግ ስጥ ይሰጥሃል። ብዙዎቻችን ምን እናስባለን? ሲሰጥ ስጥ ነው። ደሞዝ ከተጨመረልኝ ጠንክሬ ይሰራል። አይሰራም። ስትሰጥ ይሰጥሃል። ጠንክረህ ስትሰራ ደሞዝ ይጨመራል። መጀመሪያ አንተ ስጥ። ይክፈል አይክፈል አይደለም። ቢዝነስን ብትጀምር ሁሉም ሰው ቢዝነስ የገባ የሚገርመው ቢዝነስ ከሚጀምሩ ከ80% በላይ የሚሆኑት በ5 ዓመት ውስጥ ከጨዋታ ውጭ ይሆናሉ። ለምን? እነዚህ ሰዎች የሆነ ነገር ስለማያውቁ ነው። ቢዝነስ መጀመር እኔ እኮ የቢዝነስ ሰው ነኝ እንዳትል፣ character ወሳኝ ነው፣ ዲሲፕሊን ወሳኝ ነው። ስለዚህ የተቀጠርክበት ቦታ ያለህ ቦታ ላይ ያንተ ስራ ላይ በደንብ character build ካረግ ያንተ ስራ ነው። አንድ ነገር አስተውሉ። አሁን እንደ ባለቤት ማሰብ ጀምሩ። ሁላችንም እኔ ስራዬ ላይ ለውጥ ያመጡልኝ ሁለት ታሪኮች አሉ፣ እጨርሳለሁ። የመጀመሪያው እንደ ባለቤት ማሰብ ነው። ሁለት ጓደኛሞች አሉ። ሁለቱ ጓደኛሞች ማለት ነው። አንደኛው ከ10 ዓመት በኋላ የመስሪያ ቤቱ ባለቤት ሆነ፣ shareholder ሆነ። አንደኛው ከ10 ዓመት በኋላ እዛው የገባበት ቦታ ነበር። ከዛ በኋላ ከ10 ዓመት በኋላ ነቃ፣ እዛው የነበረው ማለት ነው። ነቃና ምንድን ነው እንደዚህ የቀየረክ? እኔ እዚሁ ቀርቼ አንተ እንደዛ የተቀየርከው ምንድን ነህ አለ። ልንገርህ አለው፣ ከዛሬ 10 ዓመት በፊት ከመስሪያ ቤታችን ወደ ቤታችን ስንሄድ ልክ የሆነ አንድ ሰዓት መንገድ ከሄድን በኋላ መስሪያ ቤታችን ውስጥ ቬንቲሌተር አልጠፋም፣ መብራት አልጠፋም፣ አንዳንድ ነገሮች አልጠፉም። እንመለስ ስልክ ገና ተመልሰን ከእንደገና ወደ ቤት ስንሄድ፣ ከእንደገና ወደ ቤት ስንሄድ 3 ሰዓት ልናጠፋ ነው። ስለዚህ አልመለስም አልከኝ። ያኔ እኔ ተመለስኩ ወደ መስሪያ ቤት አለ። ይህን ታሪክ ስንናገር ሲመለስ አለቃው ያገኘ ይመስለናል። No, no, no፣ ይሄ ሰውዬ ሲመለስ አሁን አለቃ አይደለም የሚሆነው፣ የዛሬ 10 ዓመት አለቃ ነበር የዛ መስሪያ ቤት። አለቃ የነበረው የመስሪያ ቤቱ shareholder ባለቤት የነበረው የዛሬ 10 ዓመት ነው። እንደ ባለቤት ነው ወይ የምንሰራው? እንደዛ ሰርተን ነው ወይ አይሰጠንም የምንለው? ደሞዝ አላገኝም ስትል እዛ መስሪያ ቤት ውስጥ ብትለቅ ማንም የማያውቅ ሰው ነው ወይስ ገና ልትለቅ መረጃ ስታስገባ አረ ሊለቅ ነው ተብሎ የሚወራልክ ሰው ነው ወይ? ብዙዎቹ ሲያማሩ ደሞዜ ምናምን ብሎ የሚያማሩትን እንዳሰሙ። ምክንያቱም እነሱ ሰዎች ሲለቁ ወይኔ እዛ ጋር የሚቀመጠው ልጅ እኮ ለቀቀ። መቼ ለቀቀ? ከአንድ ወር በፊት። ማንም የማያውቀው ሰራተኛ እንዴት ነው ደሞዝ የሚያገኘው? እና እኔ ህይወት ላይ የምትፈልጉት ብቻ ስሙ። ስኬታማ መሆን ከፈለጋችሁ ያልተሳካላችሁን እየሰማችሁ አትዳረቁ። የተሳካላችሁን ስሙ። ያሳኩ ሰዎች ኢትዮጵያ ውስጥ የተሳካላቸውም አለ ያልተሳካላቸው። ያልተሳካላቸው ለምን ጆሮ እንሰጣችኋለን? አልተሳካላቸውም ለምን ይመክረኛል? በህይወት ውስጥ አንድ ሰዓቴ እያለቀ ነው፣ ግን መናገር አልፈልጋለሁ። ሳልናገር አልወርድም ብዬ ነው። አይ ህይወቴን በጣም የቀየረልኝ ነገር ስለሆነ ነው እና ማስቀረት ይጨንቀኛል። ቤት ገብቼ የሆነ ነገር አስቀረው ማለት አልፈልግም። ድሮ እንደዚህ ስላልኩኝ ማለት ነው። እና አንድ ማምነው ነገር አለ። አንድ ስፖርት አለ እና የበረዶ ስፖርት አይታችሁ ታውቃላችሁ? በዛፉ ውስጥ ምናምን በበረዶ ላይ የሚንሸራተቱት ስፖርት አይታችሁ ታውቃላችኋል? እሱን ስታዩ ለምን አይጋጩም ግን ከዛፉ ጋር? ለምንድን ነው ከዛፉ ጋር የማይጋጩት? እኔ ሁሌ ጥያቄ ነው። ጨርሻለሁ፣ ይቅርታ። እና ከዛፉ ጋር አይጋጩም። በጣም ይቅርታ ሰዓታችሁን ስለያዝኩ፣ ግን መናገር ስለፈለጉ ከዛፉ ጋር አይጋጩም እና ለምን አይጋጩም ብዬ ሁሌ እጠይቃለሁ። ምክንያቱም ጥቅጥቅ ባለ ዛፍ ውስጥ በበረዶ ውስጥ ያልፋል። ከዛ የሆነ ሰዓት ላይ በደንብ ሳየው ምን ሰማው መሰላችሁ? የማይጋጩበት ምክንያት መንገድ መንገዱን ነው የሚያዩት፣ ዛፍ አያዩ። ሳይክል ስትነዱ ሳይክሉን ስታዩ ትወድቃላችሁ። መንገዱን ስታዩ አትጋጩ፣ ትነዱታላችሁ። ህይወት እንደዛ ነው። መንገዱን እዩ። ዛፍ ከሆኑ ሰዎች ራሳችሁን ጠብቁ።
እንደ ዛፍ የቆመ አስተሳሰብ ካላቸው ራሳችሁን ጠብቁ። ምክንያቱም እነሱ ቆመዋል፣ አንዴ አለቀ። እነሱን አትስሙ። እኔ እነሱን ሰምቼ ብዙ ዓመት ተሰቃይቻለሁ። ከዚህ በኋላ መሰቃየት አልፈልግም። እናንተም እንድትሰቃዩ አልፈልግም። በቃ ቆመዋል። የቆሙትን ለምን እናያለን? አልተሳካላቸውም። ለምን ትሰሟቸዋላችሁ? አያውቁም እኮ እነሱ። ለምንድን ነው የምሰማቸው? ቤተሰቦቼ ምን እናክብር። ቤተሰቦቻችን፣ እኔ ቤተሰቤን ሰምቻለሁ፣ ግን እነሱ የሚያውቁትን ሰጡኝ። ተመስገን እዚህ ቦታ ደረሱኝ። ተሳስተው የሚሆን ሳይሳሳቱ እዚህ እንድደርስ ያደረጉኝ ስህተቶቼ ናቸው። ቤተሰብ በትክክል አላሳደጋችሁም ወይ የሆነ ነገር አልፈጠረም እንኳን እዚህ እንድመጡ ያደረጋችሁ፣ ስልጠና እንድትወስዱ ያደረጋችሁ ክፍተታችሁን ለማየት ነው። እኔ መጀመሪያ ክፍተቴ የስራ መስሎኝ ስፈትሽ ክፍተቴ የአስተሳሰብ የሌላ የሌላ ለካ ለሰዎችም ማድረግ አለብኝ። ይሄ ሁሉ ነገር እንድሰጥ ያደረገኝ ክፍተት ስለነበረብኝ፣ ስለዚህ እንኳን እንደዛ አደረጉ፣ እንኳን ገደሉ እና ራሳችንን እየገደብን፣ በራሳችን ሰዓት ራሳችንን እየገደብን፣ ምክንያት እየደረደርን የራሳችን ስህተት ሳይታየን ለህይወታችን 100% ኃላፊነት እንውሰድ። መቶ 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 ማለት ማንኛውም መድኃኒት ኮንዶም የማዳን አቅሙ 99 ነጥብ ምናምን percent ነው ይባላል። ኃላፊነት መውሰድ ግን 100% ምንም ብትሆን ራስ መቀየር ትችላለህ ማለት እኮ ነው። 100% ማለት አያስገርምም እንዴ? 100% በቃ ምንም ነገር ውስጥ ብትገባ እምቢ ያልከው ራስህ ነው። ቤተሰቦችን ሰምተህ የተውከው ራስህ ነህ። አሁን አለመማርን የመረጥከው ራስህ ነህ። አንድ ውሳኔ ወስናችሁ እዚህ ጋር የመጣችሁት እናንተ ናችሁ። በጣም አመሰግናለሁ። ለራሳችሁ አጨብጭቡ።
ቦታዎች ተወስዷል።